ዲን ላይ ብዙ ሐዲሶች እንደዚህ የሰራ ጀነት ገባ፣ እንደዚህ የሰራ ጀሀነም ገባ የሚሉ ሐዲሶች እሰማለሁ። ከተውሂድ ውጪ እና አንድ ሰው ወንጀል ላይ ወድቆ አላህ ያገራለትን ያክል ጥሩ ስራ ቢሰራ ስራው ተቀባይነት የለውም ማለት ነው፣ ያብራሩልኝ የሚል ጥያቄ ነው። ጥያቄው ውስጥ ከተውሂድ ውጪ የሚለው ብዙ ግልጽ አይደለም። በጥቅሉ ያለ ተውሂድ ጀነት መግባት የለም። ከተውሂድ ጋር ጀሀነም ውስጥ መዘውተር የለም። ያለ ተውሂድ፣ ያለ ኢማን፣ ያለ ኢስላም በምንም መልኩ ጀነት መግባት የለም። ከተውሂድ ከኢስላም ጋር ደግሞ ጀሀነም ውስጥ መዘውተር የለም። ሐዲሶችን በተመለከተ እንዲህ ያደረገ ጀነት ገባ ይገባል፣ እንዲህ ያደረገ ጀሀነም ገባ ወይም ይገባል የሚሉ ሐዲሶች መስፈርቱ ከመሟላት ጋር ከልካይ ነገሮች ካለመኖራቸው ጋር ተብሎ ነው የሚተረጎሙት። ስለዚህ እንዲህ አይነት ኸይር ስራ የሰራ ሰው ጀነት ይገባል ከተባለ ሌሎች ጀነት ለመግባት የሚያስፈልጉ ነገሮችን ካሟላ፣ ለአላህ ብሎ ከሰራው፣ በነቢ ሱና መሰረት ከሰራው፣ እንደዚሁ ደግሞ ጀነት እንዳይገባ የሚከለክሉ ነገሮች ከሌሉ፣ ሽርክ ከሌለ፣ የሚያከፍር ተግባር ከሌለ፣ ስራ የሚያበላሹ ነገሮች ካልገጠሙት፣ ስራው ተቀባይነት ካገኘና ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ከተሟሉ ይባላል። ስለዚህ ይሄን ያደረገ ጀነት ገባ ይገባል፣ ይሄን ያደረገ ጀሀነም ይገባል የሚባልላቸው ነገሮች ሰበቦች ናቸው፣ ምክንያቶች ናቸው። ምክንያቱ ተሟልቶም ከልካይ ነገሮች ሊኖሩ ይችላሉ። ከልካይ ነገሮች ባይኖሩም ጀነት ያስገባል የተባለውን ነገር በትክክል ፈጽሞ ላይሆን ይችላል። እንደ ጥቅል ግን ጀነት ያስገባሉ ተብሎ የተነገረላቸው ማናቸውም በቁርአን በሐዲስ የተነገሩ ነገሮች መስፈርቱ ከተሟላ ጀነት ያስገባሉ እንላለን። ጀሀነም ያስገባል ተብሎ የተነገረለት ወንጀል እንደ ጥቅል ጀሀነም ያስገባል ብለን እናምናለን። ከዛ በኋላ ጀሀነም እንዳይገቡ የሚያደርግ ምክንያት ተገኝቶ ደግሞ ጀሀነም መግባቱ ሊቀር ይችላል። እንደዚሁ ደግሞ ጀነትም ይሁን ጀሀነም መግባት ሁለት አይነት ነው። ጀነት መግባት ሰተት ብሎ ምንም አይነት ሂሳብ፣ ቅጣት፣ ስቃይ ሳይኖር መግባት አለ። በዚህ መልኩ ጀነት የሚያስገባ ስራ ሊኖር ይችላል። ከፊቱ መቀጣት የሚቀድመው ጀነት መግባትም ይኖራል። የተወሰነ ጊዜ በወንጀሉ ተቀጥቶ ከዛ በኋላ ጀነት ይገባል። ይሄን ያደረገ ጀነት ይገባል ሲባል አንዳንዴ ምንም አይነት እንግልት ሳይገጥመው ቀጥታ ጀነት ይገባል ማለት ሊሆን ይችላል። ሌላ ጊዜ ደግሞ ሙእሚን በመሆኑ ሙስሊም በመሆኑ የሆነ ጊዜ ላይ መግባቱ አይቀርም። አንዳንድ ወንጀሎች ኖረውበት በወንጀሉ በእሳት ቢቀጣም ዞሮ ዞሮ ግን መጨረሻ ላይ ከእሳት ወጥቶ ጀነት ይገባል ማለት ነው። ላኢላሃ ኢለላህ ያለ ሙስሊም ሆኖ የሞተ በሙሉ የጀነት ነው ይባላል። ወይም ቀጥ ብሎ ጀነት ይገባል። ኢማኑን ተውሂዱን ካሟላ፣ መልካም ስራ ይዞ ከሄደ፣ በቂ መልካም ስራ ይዞ ከሄደ፣ ከወንጀል ሙሉ በሙሉ ንጹህ ሆኖ አላህ ፊት ከቀረበ ማለት ነው። ሌላ ጊዜ ደግሞ ላኢላሃ ኢለላህ በማለቱ ሙስሊም በመሆኑ ብቻ ጀነት መግባቱ አይቀርም። ነገር ግን ሌሎች ብዙ ጥፋቶች ስላሉበት በእሳት ሊቀጣ ይችላል። ወከዛሊክ እሳት መግባትም ሁለት አይነት ነው። በጊዜያዊነት መግባት አለ። ከሽርክ በታች ከኩፍር በታች ባሉ ጥፋቶች ምክንያት ገብቶ ተቀጥቶ መውጣት አለ። በቋሚነት መግባት አለ፣ በኩፍርና በሽርክ ምክንያት። ይሄን ያደረገ ጀሀነም ይገባል ከመባሉ ጋር አንዳንዴ ሰከራተል መውት ላይ በሚገጥም የሞት ስካርና ስቃይ ምክንያት አሊያ ደግሞ ጀናዛ ላይ ሰዎች ሲሰግዱ ባደረጉት ዱዓ ምክንያት መግባቱ ሊቀር ይችላል። በጥቅሉ እሳት ውስጥ ገብቶ የሚዘወትረው ጭራሽ ጀነት ውስጥ እንዳይገባ የሚደረገው ካፍር ነው፣ ሙሽሪክ ነው። ጀነት መግባት የሚችለው ሙእሚን ሙስሊም የሆነ ሰው ብቻ ነው።